በህዳሴ ግድብ ላይ ዋሽንግተን ውስጥ እየተካሄደ ያለው ድርድር ለጊዜው መቋረጡ ተሰምቷል። የኢትዮጵያ ተደራዳሪዎች አልጣሙንም ባሏቸው አዝማሚያዎች ምክንያት ነው ንግግሩን አቋርጠው ወደ ሀገራቸው የሄዱት። በታዛቢነት እየተገኘች እንደሆነ ያሳወቀችው ዩናይትድ ስቴትስ የወገኖቹ ድርድሮች አበረታች ሆነው መቆየታቸውን ቀደም ሲል መግለጿ ይታወሳል። እንግዲህ ምን ይጠበቃል? ለመሆኑ ይህ የአባይ ታሪካዊ ዳራ ምንድን ነው? የዛሬ ዓለም አቀፍ ሁኔታዎች፣ የኢትዮጵያ የሱዳንና የግብፅ ግንኙነቶች ምን ይመስላሉ? የሰሞኑስ ድርድር አካሄድና ይዘት ምንድን ነው? ሰሞኑን የተለያዩ ባለሙያዎችንና ባለስልጣናትን ከሁሉም ሀገሮችና አካባቢዎች እየጋበዝን እያቀረብንላችሁ ነን። እንቀጥላለን። ለዛሬ ላለፉት በርካታ ዓመታት ከአባይ ጉዳይ ያልተለዩትን አቶ ጌዲዮን አስፋውን ጋብዣለሁ። መሐንዲስም ናቸው። የዛሬ ቦታቸውን ይነግሩናል።
እኔ የኢትዮጵያ expert ኦች panel የሚባል አለ። የእሱ ሰብሳቢ ነኝ እና ለረጅም ጊዜ በዚህ በሶስትዮሽ ድርድር ውስጥ ባለፈው 8 ዓመት ለሚኒስትሮቹ እንደ አማካሪ ሆኜ በድርድር ውስጥ እየተሳተፍኩ ያለሁ ነው።
በጣም አመሰግናለሁ። እንግዲህ አቶ ጌዲዮን፣ እኔ እስከማውቀው ድረስ በዚህ በህዳሴ ግድብ ጉዳይ ብቻ ሳይሆን ከናይል ተፋሰስ ሀገሮች ድርጅትም ጋርም እንደዚሁ የቀረበ ግንኙነት አሎት እና ስለ እሱ እስቲ ትንሽ አጫውቱኝ፣ ከዛ እንነሳ። ምንድን ነው ይሄ የናይል ተፋሰስ ሀገሮች initiative ወይም Nile Basin Initiative የሚባለው?
አዎ፣ እንግዲህ የ Nile Basin ተፋሰስ በ1999 አካባቢ ሀገራቱ የትብብር አቅጣጫ ለማስያዝ የጀመሩት ነው። ከብዙ አካባቢ ድጋፍም ነበረው። እንደሚታወቀው በዚህ በናይል ተፋሰስ ውስጥ ስምምነት ያላቸው ሀገሮች ግብጽና ሱዳን ብቻ ናቸው። ይኸውም ሙሉ የናይልን ፍሰት ለሁለቱ 100% ተካፍለው ሌሎች ሀገሮች ምንም ድርሻ እንደሌላቸው የሚያመለክት ታሪካዊ መብት የሚሉት ጉዳይ ነበረ። ስለዚህ ሌሎቹ ሀገሮች ሲጀምሩ እንዳውም ግብጽም ሱዳንም አብረው የነበሩበት ሁኔታ ነበረ። ይህን ትብብር መስመር ለማስያዝ ከዛ በፊት ኡዱንጉ፣ ሌሎችም ቴኮናይል እንደዚህ የመሳሰሉ የትብብር ማዕቀፎች ነበሩ። ግን መጨረሻ ላይ ይህን ነገር ገፍቶ ወደ Nile Basin Initiative የመጣው ከ1999 ጀምሮ ለ10 ዓመት ያህል ውይይት ተካሂዶ ጥረቱ የ Nile Basin ን ኮሚሽን ለማቋቋም ስለነበረ የ cooperative framework ተደራድረው የትብብር ማዕቀፉን ሁሉም ሀገሮች ግብፅም ሱዳንም ነበሩ በዚህ ድርድር ውስጥ።
የትብብር ማዕቀፍ።
መጨረሻ ላይ ታሪካዊ መብታችን በዚህ ማዕቀፍ ውስጥ ይካተትልን ስላሉ በዛ ስምምነት ባለመድረስ ሁለቱ ሀገሮች ከትብብር ማዕቀፉ ወጥተዋል። ሌሎቹ 9 ሀገሮች እንግዲህ በዚህ ትብብር ማዕቀፍ ውስጥ አሉ። ወደ 6 ሀገሮች ፈርመዋል። አሁን መጨረሻ ላይ ዩጋንዳ አራተኛ ሀገር በፓርላማ ratify ወይም ማጸደቅ ተችሏል። ስለዚህ ሁለት ተጨማሪ ሀገሮች በፓርላማቸው ቢያጸድቁ የዚህ የትብብር ማዕቀፉ የዓለም አቀፍ ወይም international ውል ሆኖ ይመዘገባል ማለት እና ይህ ሲሆን ሁለቱ ሀገሮች በ1959 የተፈረሙትን ውድቅ ያደርጋል ማለት ነው።
Nile Basin Initiative በ1999 ዓመተ ምህረት ነው ሲሉኝ በአውሮፓ አቆጣጠር ማለት ነው።
በአውሮፓ አቆጣጠር ነው እንግዲህ
በ1991 ማለት ነው በኢትዮጵያ የሚሆነው 9091።
እንደዛ ነው። አዎ። እና ከዛ ጀምሮ የ13 ዓመት ያህል ድርድር ነው የተካሄደው የትብብር ማዕቀፉን ለመመስረት እና ያንንም ለማድረግ ቅድም እንደጠቀስከው ወደዛ ለመድረስ የ Nile Basin Initiative ፕሮጀክቶች ነበሩት እና እኔ 6 ዓመት ሱዳን እንደ አውሮፓ አቆጣጠር ከ2003 እስከ 2009 የአካባቢ የ environment ፕሮጀክትን ስመራ ነበር እና በ10ሩም ሀገሮች ቅርንጫፍ ቢሮዎች ኖሮኝ ግብፅም ሌሎችም 10ሩም ሀገር እየተዘዋወርኩ የአካባቢ ጥበቃ የ Nile Basin Initiative ን ስመራና ስሰራ ነበረ በዛው ማዕቀፍ ውስጥ ማለት ነው።
አሁን
እንግዲህ አሁን የምንጠብቀው 6 ሀገር በፓርላማ ቢያጸድቁ የጸደቀው በአፍሪካ ዩኒየን ይቀመጥና በዓለም አቀፍ ደረጃ ዓለም አቀፍ ትብብር ስምምነት ይመዘገባል ማለት ነው።
አስታውሳለሁ። አቶ ጌዲዮን፣ 9 ሀገር ነው የጠቀሱልኝ። የናይል ተፋሰስ ሀገሮች ድርጅት ከተመሰረተ በኋላ ደቡብ ሱዳን እንደ ሀገር ወጥታለች። ኤርትራንም እንደዚሁ የናይል ተፋሰስ አባል ሀገር አድርጋችሁ መሰለኝ የምታዩቸው።
አዎ፣ እንደ አዲስ ሀገር ደቡብ ሱዳን 9ኛው ሀገር ነው። ኤርትራ ድሮም በዚህ ውስጥ ነበረች፣ ግን በአብዛኛው በ Nile Basin Initiative ስራ እንደ ታዛቢ ሆና ስትሳተፍ ነበር እንጂ በሙሉ አባልነት ኤርትራ ሲሳተፍ አልነበረም። ግን እኔ አሁን ያልኩት የናይል ተፋሰስ የጂኦግራፊ ክልል ውስጥ በተፋሰስ ውስጥ ያሉ ሀገሮች 11 ናቸው። አሁን ደቡብ ሱዳንን በፊት 10 ነበሩ። ደቡብ ሱዳንን ስንጨምር 11 ናቸው።
እሺ አቶ ጌዲዮን፣ ቅድም ያነሱልኝ በየጣልቃው ከዚህ ከ Nile Basin Initiative ወይም ከናይል ተፋሰስ ሀገሮች ህብረት መመስረት ጋር ጭምር ተያይዞ ሲያንዣብብበት ሲያጠላበት የቆየው የዚህ የታሪካዊ መብት ጉዳይ ምንነትንም ሰፋ አድርገው ያብራሩልኛል። ወደዛ ከመዝለቃችን በፊት ግን በውሃ ሀብት፣ በውሃ መብትና በውሃ ክፍፍል ጉዳይ ላይ እነዚህ ሀገሮች የተስማሙበት ነጥብ የደረሱበት ጉዳይ አለ እንዴ እስካሁን ድረስ? በዚህ የሀገሮቹ አሁን ratify እንዲደረግ የምትጠብቁት ስምምነትም ላይ ጭምር።
አዎ፣ እንግዲህ ግብጽና ሱዳን መጀመሪያ በ1929 ነው ክፍፍሉን ያደረጉት።
እሺ።
በዛን ወቅት ያደረጉት ክፍፍል ላይ እንደገና በ1959 ያንን አድሰው የሱዳንን ድርሻ ወደ 18.5 ቢሊዮን ሜትር ኪዩብ በአመት፣ የግብጽ ደግሞ 55.5 ቢሊዮን ሜትር ኩብ በአመት ድርሻ አድርገው፣ አዎ የሚደርሰን 10 ቢሊዮኑን ሜትር ኩብ ደግሞ በትነት ከአስዋን ላይ የሚጠፋውና ከወንዙ የሚጠፋውን 10 ቢሊዮን ሜትር ኩብ አድርገው ለሌሎቻችን ሀገሮች 0 ሜትር ኩብ የመደበ ስምምነት ነው።
ውሃ
ዜሮ ማለት ለእያንዳንዳችን።
ለመሆኑ ያንን ስምምነት የ1929ኙንም ሆነ የ1959ኙን ሰነድ አንደኛ ስምምነት ብሎ መጥራት ይቻላል ወይ? ለወደፊትም ንግግራችን ስለሚጠቅመን። ሁለተኛ በእርግጥም የሶስት ሀገሮች ስምምነት ግብፅ፣ ሱዳንና እንግሊዝ ብሎ የሶስት ሀገሮች ስምምነት ብሎ መጥራት ይቻላል ወይ?
ይሄ ሁለቱን ሀገሮች ብቻ የሚመለከት ነው። አሁን የ29ኙ ያኔ ሱዳንም በእንግሊዝ ስር ስለነበረች በዛ ሁኔታ ያለ ነውና ሌሎች ሀገሮችን አይመለከትም። ፊርማውም የተደረገው በሱዳንና በግብጽ ወይንም በፊት በእንግሊዝ ቅኝ ግዛት በነበሩ ጊዜ ከዛ በፊት የነበሩም ስምምነቶች እነሱን የሚመለከት እንጂ ሌሎቹን የተፋሰስ ሀገሮች የሚመለከት አይደለም። ለዚህ ነው እኛ የ29ንም የ59ንም አይመለከተንም አናቀውም የምንለው ለዚህ ነው። የዛ ተሳታፊም አልነበርንም። ያንንም ሲያስቡ በንጉሱ ጊዜ ጠንካራ ደብዳቤ ለግብጽ መንግስት፣ ለዓለም ባንክ፣ ለሌሎች ተፋሰሱ ሀገሮችም ጭምርና የዓለም አቀፍ ድርጅቶች ኢትዮጵያ ይህን ስምምነት እንደማታውቅ፣ ለወደፊትም እንደማታከብረው፣ የውሃ መጠቀም መብቷንም በዚህ ምክንያት እንደማይሸረሸር እና ለአሁኑና ለወደፊት ትውልድም ምንም ተጽዕኖ እንደማያደርግ እና እንደማታውቀው ጠንካራ ደብዳቤ ተጽፏል። ይሄ አቋም በደርግም ጊዜ ተጽፏል። አሁንም በኢህአዴግ ጊዜ ተጽፏል እና አቋሟን በግልጽ ያሳየችበት ኦፊሴላዊ በሆነ መንገድ የዓለም አቀፍ ህብረተሰቡም እንዲያውቅ ተደርጎ ቋሚ ፖሊሲ ነው። አሁንም ያለ ነው፣ በፊትም ያለ የኢትዮጵያ ፖሊሲ ነው። በእነዚህ ስምምነትን በተመለከተ
በኢትዮጵያ በኩል እንደዚህ አይነት አቋም ይወሰድባቸው እንጂ በዓለም አቀፍ መድረክስ ወደ ፍትህ ወደ ችሎት እንሂድ ቢባል እንደ መከራከሪያ ሰነድነት እንደ ዓለም አቀፍ ውልነት ሊያገለግሉ ሊታዩ ይችላሉ ወይ? አሁን ግብፅም ታሪካዊ መብቴ እያለች እንደምትጠራው አይነት ሰነድ ሆነው ሊያገለግሉ ይችላሉ ወይ? መከራከሪያ ሊሆኑ ይችላሉ ወይ በችሎት ፊት?
ተፈራራሚ አይደለንም። ሌሎችም በላይ ሀገሮች ተፈራራሚ ባልሆነበት ሁኔታ መከራከሪያ ሆኖ ሊቀርብ አይችልም። በእነሱ በኩል ሊሞክሩ ይችላሉ። ይሄንን ግን ተፈራራሚ ባልሆንበት ሁኔታ የኔሬሬ doctrine ለምሳሌ ኔሬሬ በነበሩበት ጊዜ እነዚህ colonial እና post colonial የተደረጉ የማይመለከቱን ስምምነቶች ለእኛ ተቀባይነት የላቸውም የሚል ነበረ የኔሬሬ doctrine የሚባለው ማለት ነው። አሁንም ሁሉም የበላይ ሀገሮች ይህንን አይቀበሉም። ለዚህ ነው የ Nile Basin Initiative ተቋቁሞ ሁሉንም የሚጠቀልል ስምምነት እናድርግ የሚባለው ለዚህ ነው። መቼም ቆይቶ ቆይቶ ግብጽም ቢሆን ሱዳን የራሳቸው expert ኦች እንደሚመክሯቸው ይሄ እንደማያዋጣ፣ ምንም ውሃ ሳያዋጡ መጠነኛ ነው ሱዳንም የሚያዋጣው፣ ሌሎች ባዋጡት ውሃ ምንም የላችሁም የሚባለው አካሄድ እንደማያዋጣ ያውቁታል። የራሳቸውም expert ኦች ይሄንን ሁልጊዜ ያስተጋባሉ። በነገራችን ላይ 59 ስምምነት ላይ አንቀጽ 5ን ስንመለከት ወደፊት የውሃ ተጋሪ ከበላይ ያሉ ሀገሮች የመጠቀም መብታቸውን ሲጀምሩ አሁን ባለን ድርሻ መሰረት ሱዳንና ግብጽ ያንን ድርሻ ያሟላሉ የሚልም አለበት። ይሄንን ግን ብዙ ጊዜ አነሱ።
አቶ ጌዲዮን፣ እንግዲህ አሁን ይህንን ያህል ስለዚህ ጉዳይ ማብራሪያ ከሰጡኝ ይመለሱልኝ እስቲ ወደ ቅድሙ ጥያቄና በዚህ የናይል ተፋሰስ ሀገሮች ህብረትም ሆነ በስምምነቱ ውስጥ ስለ ክፍፍል፣ ስለ መብት የተነሱ በጽሁፍ የተቀመጡ ጉዳዮች አሉ ወይ?
እንግዲህ የ cooperative framework ወይም የዚህ የማዕቀፍ የናይል ሀገሮች ስምምነት ስንመለከት በተለያየ አንቀጽ የተከፋፈለ ነው። እዛ ላይ ዋናው ክፍፍልን በተመለከተ ያለው አንቀጽ መጀመሪያ በእንግሊዘኛ ልበለውና equitable and reasonable utilization without causing significant harm የሚለው ትልቁ principle፣ ፍትሐዊና ምክንያታዊ አጠቃቀም ተጽዕኖ በታች ሀገሮች ላይ ሳይደረስ ማለት ነው።
የጎላ ተጽዕኖ።
ተጽዕኖ የጎላ ተጽዕኖ ሳይደረስ የሚለው ለውሃ ክፍፍል መሰረታዊ አንቀጽ ነው። የውሃ ክፍፍልን በተመለከተም ሌሎች ተጨማሪ ማብራሪያዎች በዚህ ማዕቀፍ ውስጥ አሉ። ይሄ ፍትሐዊና ምክንያታዊ ማለት ምንድን ነው የሚለውንም ይዘረዝራል። የተለያየ መመዘኛዎች አሉ። ግን በቁጥር በአሃዝ የተቀመጠ ነገር የለም። ያ ክፍፍል በሚመጣበት ጊዜ ሁለት ሶስት አይነት አስተሳሰቦች አሉ። Volumetric ወይም በውሃ ይዘት ክፍፍል አለ። አሁን ልክ ሱዳንና ግብጽ እንዳደረጉት 55 ቢሊዮን እኔ፣ 18.5 አንተ እየተባሉ በአመት የሚፈሰውን ውሃ መከፋፈል ይቻላል። አንዳንድ ደግሞ አስተሳሰቦች ከዛ በተቃራኒ የውሃውን ይዘት ወይም ልክ እንደ ግብጽና እንደ ሱዳን ሳይሆን አሁን ጠቀሜታውን benefit sharing የሚሉት በእንግሊዝኛ ጠቀሜታውን ብትከፋፈሉ ይሻላል የሚልም አስተሳሰብ አለ። ይሄ ደግሞ አሁን ለየት ብሎ የመጣ ነው። ግን ምንም ቢሆን መቼም ክፍፍሉ እዛ ማዕቀፍ ውስጥ በተቀመጡት መለኪያዎች ድርድር ተጀምሮ አንዱም ብዙ ክርክር የገባው እንደ አንድ መመዘኛ ሆኖ የገባው ሀገሮች የሚያደርጉት ለአባይ ተፋሰስ ውስጥ ለሚፈሰው ውሃ የሚያደርጉት አስተዋጽኦ እንደ አንድ መመዘኛ ነው። እሱ አሁን ለምሳሌ ለእኛ በጣም ትልቅ የሚጠቅምና 86% የምናወጣ ስለሆነ የድርሻችንን ሁኔታ ከዛም አንጻር ይታያል ማለት ነው። ግን ማዕቀፍ ውስጥ አሁን ቁጥር የለም። ወደ ቁጥርና ወደ ክፍፍል ሊወስዱ የሚችሉ መርሆች ግን አሉ። እነኛን መርሆች በድርድር ነው ወደ ክፍፍል የሚሄዱት ማለት ነው። የተለያዩ መነሻ ነገሮች አሉ። እንግዲህ እሱ ወደፊት ሁለቱ ሀገሮች ወደዚህ ማዕቀፍ ሲመጡ በድርድር የሚወሰን ነው የሚሆነው።
እስቲ ወደ አሁን ሁኔታ ደግሞ ልምጣና አቶ ጌዲዮን፣ ኢትዮጵያ እንዳሉት 86% ውሃ ታበረክታለች። ለምን መደራደር አለባት? በራሷ ምድር ላይ የራሷን ውሃዎች ወይም የአባይን ገባሮች ለመጠቀም በራሷ ሀብት መደራደር ይጠበቅባታል፣ ያስፈልጋታል። ሌሎቹም የራስጌ አገሮች ቢሆኑ
አሁን ያለውን ሁኔታ ስናይ ህዳሴ ግድብንም ስንሰራ፣ ጣና በለስም ጋር አንዳንድ ልማቶች ስንሰራ፣ በገባር ወንዞች ላይ አሁን የምንሰራቸውም የፊንጫ ሌሎችም ፕሮጀክቶች ስምምነት በሌለበት ነው፣ መብት ነው ብለን ነው። ይሄም ምንድን ነው በዓለም አቀፍ በተባበሩት መንግስታትም ይሁን በሌሎችም የወሰን አለፍ ወንዞች መርሆች ላይ አንድ ሀገር በራሱ ወሰን ውስጥ በራሱ geographic ወሰን ውስጥ ያሉትን ወንዞች የመጠቀም መብት አለው። ቀደም ብሎ absolute sovereignty የሚሉት መርህም ነበረ። አሁን ቅድም
ፍጹም የበላይ ባለቤትነት ማለት ነው።
አዎ፣ ፍጹም ባለቤትነት፣ ፍጹም ተጠቃሚነት፣ የበታች ሀገር የበላይ ሀገር ሳትል የራስህን ሀብት የራስን መጠቀም የሚልም ነበረ። ግን እኔ የእነዚህ ነገር እየቆዩ የህዝብ ብዛቱም እየጨመረ የወንዞችን አጠቃቀም እየቀየረ በሚሄድበት ጊዜ በወሰን አለፍ ወንዞች ላይ የትብብር የመጠቀም እየጎላ መጥቷል እና ማንኛውም አሁን በዓለም አቀፍ ህጎችም ስናይ በእኛም አሁን በቅርቡ በ2015 ካርቱም ላይ በተፈረመው የመርህ ስምምነትም የገዢው መርህ ምክንያታዊና ፍትሐዊ አጠቃቀም የሚለው ነው። ስለዚህ የምናደርገው መጠቀም በዚህ የሚገዛ ነው ማለት ነው። ስለዚህ እኛም ሁልጊዜ የምንለው ለበታች ሀገሮችም የምንለው ይሄ መሰረት መሆን አለበት። በእናንተ ላይ ጉልህ ጉዳት ሳናደርስ ባለን ሀብት የመጠቀም መብት ግን በበታች ሀገሮችም በዓለም አቀፉም ህብረተሰብ ግንዛቤ መወሰድና ይህንን ማየት እንዳለባቸው ነው ሁልጊዜ የእኛም መነሻ ሀሳብ ያለው።
ይሄ መቼም እንዳሉት ሆኖ እየተደራደረች ነው ኢትዮጵያ። ይሄንን ያህል ይገባኛል አይገባኝም እያለች ነው ግብጽ። ኢትዮጵያም ይሄን ያህል እለቃለሁ ይሄን ያህል አልለቅም እያለች እየተነጋገረች ነው። ድርድር ውስጥ ገብታለች። እንግዲህ በማንኛውም ሁኔታ ቢሆን ወደ ተከታዩ ንግግራችን ለመዝለቅ እስቲ አሁን ሶስቱ ሀገሮች በዩናይትድ ስቴትስ እና በዓለም ባንክ ታዛቢነት እያደረጉ ያሉት ንግግር ምን ላይ ይገኛል? ባለፈው ሳምንት የደረሳችሁበት የመጨረሻ ውጤት ምንድን ነው? የኢትዮጵያ አቋም ምን ሆነ?
እንግዲህ ያው መቼም በታዛቢነት ነው የገቡት። ታዛቢነታቸውን ይዘው እየሄዱ ነው ወይስ ለቀቅ ያለ ነው የሚለው አጠያያቂ ነው። በእኛ እይታ ትንሽ ከታዛቢነት ወጣ ያለ ነገር ስላየንም ይህንንም መክረናል፣ ታዛቢነት እንዲቆዩ። አሁን በደረስንበት ደረጃ ምንም አይነት በኢትዮጵያ በኩል የተፈረመ ነገር የለም። ምንም አይነት ስምምነት የለም። ባለፈውም የመጨረሻው ስብሰባ ላይ ስብሰባው የተጠናቀቀው ምንም አይነት ስምምነት ሳይደረግ ነው። ለምን ያቀረብናቸው ነገሮችን ሙሉ በሆነ መንገድ የስምምነት ሰነዱን አይተን አገር ቤትም ተመልሰን ከውሳኔ ሰጪዎች ከባለሙያዎች ጋር መወያየትም ስላለብን በዛ መልክ አሁን ከተመለስን በኋላ ባለፈው ሳምንት በተለያየ ደረጃ የስምምነቱን ይዘት እስካሁን የተደረስንበት ሁኔታ በመገምገም ምክረ ሀሳቦች እያሰባሰብን ያለበት ሁኔታ ነው ያለ ነው። እንግዲህ በክቡር የውጭ ጉዳይ ሚኒስትሩም በክቡሩ የውሃ ሚኒስትሩም የተገለጹ ነገሮች ያው አቶ ሰለሞን የምታውቃቸው በምንም መንገድ የውሃ መብት መጠቀም ከህዳሴ ግድብ በላይ ያሉትን ልማቶች ለማካሄድ ያለንን መብት የማይነካ፣ ግድባችንን ደግሞ በኢነርጂ ፍላጎት ላይ የተመሰረተ የኃይል ማመንጨቱን ሁኔታ የጠበቀ፣ የሀገር ውስጥና ፍጆታንም ኤክስፖርትም አድርገን የምናገኘውን ሁኔታ የማይነካ መሆኑን ማረጋገጥ በጣም አስፈላጊ ስለሆነ ስምምነቱ በዛ እየታየ ነው። በበርካታ ባለሙያዎች ይሄ ነገር አሁን እየተገመገመ ነው። እንግዲህ አሁን ያለነው ይሄንን በማየት ላይ ነው እና እንደሚመስለኝም ይሄ ድርድር በጥሩ መሰረት ላይ የመንግስትንም እይታ የባለሙያዎችንም እይታ ይዞ ድርድሩ እንደሚቀጥል ነው። እንግዲህ
የዩናይትድ ስቴትስንና የዓለም ባንክን የታዛቢነት ጉዳይ በተመለከተ ያልተደሰታችሁበት ነገር እንዳለ ገልጸውልኛል አቶ ጌዲዮን። ምን ብታዩ ነው ለመሆኑ?
አይ እንግዲህ መቼም እንደሱ ከረር ያለ ነገር የለም። መቼም የአሜሪካ መንግስትም የዓለም ባንክም ከኢትዮጵያ ጋር ከፍተኛ የኢኮኖሚና ሌሎች ትብብሮች ስላሏቸው ዓለም ባንክም ቢሆን ያለ አሜሪካ መንግስትም የኢትዮጵያ ወዳጆች ናቸው። በብዙ ነገር እንተባበራለን። በዚህ ድርድር ላይ ሲመጣ ግን ያው እንደ ማንኛውም ሉዓላዊ ሀገር መብታችንን የማስከበር፣ ተጽዕኖም ቢሆን ተጽዕኖም ተቋቁሞ ኢትዮጵያን መብት ማስከበር የኛ ኃላፊነት ነው። እንግዲህ በኤክስፐርቶችም በሌሎችም በውይይት ጊዜ አንዳንድ ነገር የምናስተዋላቸው ነገር ከታዛቢነት ወጣ ያሉ ነገሮች ስናይ ለታዛቢዎቹም ለምንደራደራቸውም ሀገሮች በግልጽ እንናገራለን። ይህ ብዙ የጎላ አይደለም። በመጣበት መንገድ የኢትዮጵያን መብት በማይነካ መንገድ እየሄደ ነው። ከዛ ውጭ ሲሆን ግን ያው ተመልሶ መመካከር ያስፈልጋል። የመጨረሻ ግቡም የኢትዮጵያን መብት በሚያስከብር መልኩ የህዳሴ ግድብን ስራ የማካሄድ ነገር በድርድር በሰላም ከሁለቱ ሀገሮች ላይ ስምምነት ተደርሶ ማካሄዱ ለእኛ ጠቃሚ መሆኑን እንገነዘባለን። ከዚህ ውጭ የሚሆን ነገር ለአካባቢውም ሰላም ጥሩ ስላልሆነ ለእኛም ለበታች ሀገሮችም ሁሉ ነገር በስምምነት ቢሄድ፣ እንደምትገነዘበው የህዳሴ ግድብ ለሀገር ውስጥ ፍጆታ ብቻ አይደለም፣ ኤክስፖርትም እናደርጋለን ብለን በኢትዮጵያ ኤሌክትሪክ ኃይል የተዘጋጀው ፕላን ተመልክተው እንደሆነ በብዙ አቅጣጫ ለኤክስፖርትም የተዘጋጀበት ሁኔታ አለ። በብዙ ሺህ ኪሎ ሜትሮች ሱዳንን አቋርጦ ግብፅን አቋርጦ የሚሄዱ መስመሮች ታስበዋል። እነኚህ አሁን የሚሆኑት አካባቢው ሰላም ሲሆን፣ አካባቢው ትብብር ሲሆን እና የ energy export ኣችንን የ energy ወደ ውጭ የምንልከውን ነገር እና የውጭ ምንዛሪ የምናገኝበት ነገር እንደ ዓላማ የተያዘ ስለሆነ አካባቢ ሰላም ላይም የተመሰረተ ነው። ስለዚህ ዓላማችን ይሄ ነው። ሰላም ኖሮ ትብብር ኖሮ በዛ መንገድ ድርድሩ እንዲሄድ ነው።
አቶ ጌዲዮን፣ መቼም አሁን ለጠየቅከው ጥያቄ ትንሽ ዲፕሎማሲያዊ መልስ ነው የሰጡኝ። በቀጥታ መመለስ የፈለጉ አልመሰለኝም። ለማንኛውም ወደፊት አስፈላጊ ሆኖ በተገኘ ጊዜ ትናገራላችሁ ምን እንደሆነ ያለው ሁኔታ የሚል ተስፋ ይኖረኛል። በተለይ ቅሬታችሁን እየገለጻችሁ ግን ያቺ ቅሬታ የት ጋር እንደታየች አላነሱልኝም። ለማንኛውም ግን አሜሪካም ሆነች የዓለም ባንክ ወደ ግብፅ ሊያጋድሉ ይችላሉ። በኢትዮጵያና በሱዳን ላይ ጫና የማሳደር ፍላጎት ሊኖራቸው ወይም አዝማሚያ ሊኖራቸው ይችላል የሚል ስጋት አላችሁ? ቢያንስ ቢያንስ በስጋት ደረጃ።
እንግዲህ መቼስ ይህንን ሙሉ በሙሉ እንዲህ ነው ለማለት ባልችልም የኢትዮጵያም ተሰሚነት የኢትዮጵያም ትልቅነት በዚህ አካባቢ ቀላል አይደለም። እንደዚሁ ተጽዕኖ ለማሳደር ክፍት የሆነ ሀገር አይደለም። ጠንካራ ሀገር ነው። ጠንካራ ሕዝብ ነው። 110 ሚሊዮን ያለበት ሕዝብ ነው። ተደራዳሪውም መንግስትም በዚህ ላይ ቅድም እንዳልኩ ከቀዳማዊ ኃይለ ሥላሴ ጀምሮ በአባይ ውሃ የመጠቀም በወሰን አለፍ ወንዞች ላይ ያለው ፖሊሲ በጣም ጠንካራ፣ በጣም የማያወላውል እስካሁን የዘለቀ ነው። እኛም ይህንንም ለሚቀጥለው ትውልድ ይህን የጠንካራ አቋም ለማስተላለፍ ነው የምንተጋው። ስለዚህ እንደ ደካማ ሀገር ለዛ አድልቶ ኢትዮጵያን ተጽዕኖ ለማሳደር የምንመችም አይደለም። ለዛም የተመቻቸ ሁኔታ የለም። በመጣበት መንገድ በጠንካራ ሁኔታ እየተደራደርን ነው። ያው የሚቀጥል ይሆናል። ድርድሩ በዚህ መልክ ነው የሚሄደው።
እና ምንድን ነው አሁን አቋማችሁ? የመጨረሻው አቋማችሁ የኢትዮጵያ ቡድን ፍላጎት ምንድን ነው? ይዛችሁስ የምትመለሱት ምንድን ነው ለሚቀጥለው ድርድር፣ ድርድሩ የሚቀጥል ከሆነ?
እኛ የውሃ ክፍፍል እናረግ እንድንደራደር አባይ ላይም ሆነ በሌሎች ወንዞቻችን ላይ የውሃ ክፍፍል እንድንደራደር አልተወከልንም። መንግስትም ይሄ አይደለም እኛን የወከለን። የምንደራደረውም የህዳሴ ግድብ ስራ ማካሄድ ላይ እንዴት ይሞላ፣ መቼ ይሞላ የሚለውን ለመደራደር ነው። ስለዚህ የእኛ አቋም የሚሆነው ባቀድነው መሰረት የግድቡን ሙሊት በዚህ መንገድ ነው የምናካሂደው፣ ከበታች ሀገሮች ጋር የምንተባበረው በዚህ መንገድ ነው፣ በድርቅ ጊዜ እንዲህ እናደርጋለን የሚለውንና በተለይም የረጅም ጊዜ ኦፕሬሽኑን አሁን በአመታዊ ኦፕሬሽን ላይ ባተኮረ ሁኔታ ስምምነት የመድረስ ነው እንጂ ሰፋ ባለው የውሃ ክፍፍል ላይ ድርድር አይካሄድም ነው። ይሄ እንግዲህ በ1959 የተደረገ ስምምነት ይሁን ሌላውም ስምምነት ይሁን እኛ የሚመለከተን የህዳሴ ግድብ እንዴት ይሞላል፣ እንዴት ስራውን በረጅም ጊዜ ያካሂዳል የሚለው ብቻ ስለሆነ ውስን የሆነ ተልዕኮ ይዘን ይህንኑ ለማሳካት ነው የምንደራደረው ማለት ነው።
ስለዚህ ግብጽ የምታነሳቸው ታሪካዊ መብቶችና የመሳሰሉ እናንተን የሚመለከቷችሁ አይደሉም። የእናንተ የቴክኒክ ጉዳይ ነው፣ የውሃ አሞላል ጉዳይ ነው፣ የስራ አካሄድ ወይም የኦፐሬሽን ጉዳይ ነው። ይህንን ነው እያሉኝ ያሉት።
ልክ ነው አቶ ሰለሞን። እኛ የታሪካዊ መብት የሚለውን አናውቀውም፣ አንቀበልምም። ይሄ በብዙ መንገድ የተገለጸ ስለሆነ እዚህ ላይ የምንደራደርበት ነገር አይደለም። ይሄ በሁሉም መንግስታት ባለፉትም የተገለጸ ነው፣ አሁንም የተገለጸ ነው። ስለዚህ የእኛ ጉዳይ አይደለም፣ በሀገር ደረጃ አቋም የተገለጸበት ጉዳይ ነው።
እና በዚህ በአሞላሉ ሂደት ላይ ትንሽ ግልጽ ለማድረግ ለሰው በቁጥር ይግለጹልኝ እስቲ። ምንድን ነው የኢትዮጵያ አቋም? እንዴት ነው ግድቡን እሞላለሁ የምትለው? ግብጽ የምትፈልገው ምንድን ነው? የሱዳን አዝማሚያ ወዴት ነው?
እኛ በእውነቱ ለመናገር ለትብብር ነው እንጂ ይህ ግድብ በእኛ ጂኦግራፊ ክልል ውስጥ ያለ በህዝብ መዋጮ የተሰራ፣ በመንግስት መዋጮ የተሰራ፣ ከማንም ገንዘብ ሳንቀበል የሰራ ነው። ስራውንም የምናካሂደው በራሳችን የወደፊት የስራ ማካሄጃ በጀት ስለሆነ እንደ እውነቱ ከሆነ ሱዳንም ግብፅም ግድቦች ሰርተው የራሳቸውን እያካሄዱ ነው። ያንን በሰሩ ጊዜ ለእኛ አላወያዩንም። እንዲያውም ግብፅ ከተፋሰሱ ውጪ ቶሽካ የሚባል በረሃ ውስጥ ወደ 5 ሀይቆች ሰርተው የናይልን ወንዝ ወደዛ ልከዋል። ከቀይ ባህር ስርም እንደዚሁ አውጥተው ወደ ሳይናይ ልከው በብዙ መቶ ሺህ የሚቆጠር ሄክታር እያለሙ ነው። ይህን ሁሉ ሲያደርጉ ለእኛ አወያይተው አይደለም። እኛ ግን የዓለም አቀፍን ሕግ በማክበር ኢትዮጵያ በዚህ በኩል ጉዳት አናደርስም፣ ፍትሐዊና ምክንያት አጠቃቀም ላይ የተመሰረተ ውይይት እናርግ ከማለት አኳያ፣ ትብብር አኳያ ነው ይህንን የምናደርገው እና አሞላላችንም የዛሬ 2 ዓመት ነው ለሁለቱ ሀገሮች ያስታወቅነው። የምንሞላውም በግድቡ ደረጃ የታቀፈ ነው። የመጀመሪያው ደረጃ 4.9 ቢሊዮን የምንይዝበት ከባህር ወለል በላይ 565 ላይ የሁለቱን ተርባይኖች የሚያስጀምር፣ ሁለተኛው
4.9 ቢሊዮን ሜትር ኪዩብ ውሃ ማለት ነው።
አዎ ያጠራቅማል። ሁለተኛው ደረጃ ላይ 13.5 እንጨምርና 18.5 ላይ የሚቆመው 595 ላይ ሌሎችን ተጨማሪ ተርባይኖች የሚያንቀሳቅስ ይሆናል። ከዛ በኋላ በየአመቱም አይደል ያደረግነው በየስቴጁ በየግድቡ ቁመት እስከ 640 እስኪደርስ ድረስ በየወቅቱ ከሚዘንበው ዝናብ እያሰባሰብን 74 ቢሊዮን እስኪያጠራቅምና በአማካይ 15,700 ጂጋዋት ሰዓት በአመት እና የተለያዩ በየአመቱ energy እንዲያመነጭ ያለ ዓላማ ላይ ነው የኛ አቋምና ሀሳብ ያለው ለማለት ነው።
ለማስታወስ ያህልና በየደረጃው ማንሳት ስላለብን ይሄንን ጥያቄ ህዝብን በቅርብ መከታተል ስላለበት መቼ ስራ ይጀምራል ህዳሴ ግድብ? መቼ ማመንጨት ይጀምራል?
እኔ አቶ ሰለሞን እሱ ፕሮጀክቱ ላይ አልሰራም መቼም በማማካሪነት ስላለው የፕሮጀክት ማኔጀሩን መጠየቅና ትክክለኛ መረጃ ከዛ ማግኘቱ ጥሩ ይመስለኛል። አንዳንድ ጊዜ ገለጻ ሲደረግ የማይመለከተንን እየገለጽን ትንሽ ብዥታ ስለምንፈጥር እንደዚህ ያሉ የፕሮጀክቱን አፈጻጸም በተመለከተ የፕሮጀክቱን management መጠየቅ ወይም ክቡር ሚኒስትሩን የውሃ ሚኒስትሩን መጠየቅ አግባብ ያለው ይመስለኛል።
አመሰግናለሁ። መቼም ሳያውቁ ቀርተው አይደለም፣ ይገባኛል። መልሶ ግን ትክክል ነው፣ እቀበላለሁኝ።
አቶ ጌዲዮን፣ ለመሆኑ ወደ ዋሽንግተን ትመለሳላችሁ?
እንግዲህ መንግስት ሲወስን ይሄ ያው እስካሁን የተወሰነ ነገር የለም።
እስካሁን አልተወሰነም።
ሲወስን እንሄዳለን።
ምን አለበት ሶስተኛ አገር ቢያደራድር እርሶ ምን ያስባሉ? እንደ አማካሪ ምንድን ነው ችግሩ?
እኛ አቋም አለን እኮ፣ መርህ አለን። ይህንን የህዳሴን ግድብ በተመለከተ ግልጽ የሆነ መርህ ስላለን ማንም ገባ ማንም ወጣ ከዛ መርህ የምንቀይረው ነገር የለም።
አቶ ጌዲዮን አስፋው በህዳሴ ግድብ ጉዳይ የኢትዮጵያ የኤክስፐርቶች ቡድን ሰብሳቢ፣ በጣም አመሰግናለሁኝ ለጊዜውና ለማብራሪያው።
እሺ አቶ ሰለሞን፣ እግዚአብሔር ይስጥልኝ።